የመጀመሪያው ተጠያቂ ስለሆኑ ነው። አንተ በትእዛዙ መሰረት ቀጥ ብለህ መጓዝ አለብህ ታለ በኋላ ወመን ታበ ማዓከ ሚን ኡመቲከ፣ አንተ ጋራ ከጃሂልያው ህይወት ተመልሰው በአዲሱ በእስላማዊ መስመር ለመጓዝ ቃል የገቡትም ተከታዮቹ እንደዛው እንደጀመሩት ቀጥ ብለው መጓዝ አለባቸው። ትናንትና ያው በጃሂልያ ነበሩ፣ ተንሰሳ ባልተሻለ ህይወት ውስጥ በጨለማ ሲላቅጡ ነበር። አሁን ግን ብርሃን ይዘህላቸው መጥተህ እንዲህ አይነት አማራጭ ካመጣህልንስ የጃሂልያ ህይወት ይቅርብን ብለው ታለፈው ስተታቸው ታርመው ወደ ትክክለኛው እስላማዊ መንገድ መጥተዋል። ይሄ መልካም ጅምር ነው። ግን መጀመር በቂ አይደለምና ወመን ታበ ማዓክ ከተሳሳተው ጉዞ የተመለሱ ሰዎች አንተ ጋራ ተቀላቅለናል ካሉ እንደ ስማቸው በተግባራቸው አንተን ተከትለው ቀጥ ማለት አለባቸው እንጂ እስላም በስም ብቻ የትም አያደርስም ይላል አላህ Subhanahu Wa Ta'ala። ወላ ተጥገው ወላ ተተጃወዙ الحدود في حال من الأحوال፣ በማንኛውም ሁኔታ እስላምን ተተቀበላችሁ በኋላ የአላህን ሁዱድ እንዳትተላለፉ፣ የአላህን ደንበር ማለት ነው። እና ለሁሉ ነገር አላህ Subhanahu Wa Ta'ala ደንበር አድርጎለታል እና በመጨመርም በመቀነስም በማንኛውም መልኩ ከኔ ድንበር መተላለፍ የለበትም። ሙእሚን ሰው ሁሉ ሐራም ያረገው ብለህ መቀጠል መቻል አለብህ። አላህ ነገር ሐላል ነው፣ አላህ ኸይር ነው ያለው ኸይር ነው፣ አላህ ሸር ነው ያለው ሸር ነው በሚለው ላይ መወሰን አለበት ሙእሚን የሆነ ሰው። አለበለዚያ ላ ኢላሃ ኢላላህን እንደ ዜማ እየደገምክ እንደገና በተግባርህ ወለም ዘለም የምትል ከሆነ እንደፈለክ ነፍስ ያህ እንደነዳችህ ሰይጣን እንደኮለኮለህ የምትኳትን ከሆንክ ከስም አልዘለልክም እያንዳንድህ ማለቱ ነው። ስለዚህ ወላ ተጥገው እስላም ሁዱዱ ላይ መቆም ግድ ነው ማለት ነው። ድንበሩን እንግዲህ ማለፍ መጨመርም መቀነስም ወደ ግራም ወደ ቀኝ ማጋደልም ይሄ ሁሉ አይፈቀድም። በእስላም መስመር የገባ ሰው ማቀን ጨርቀን የለም፣ ቀጥ ብሎ ላ ዩእሚኑ አሐዱኩም ሐታ የኩነ ሀዋሁ ተበዐን ሊማ ጅእቱ ቢህ እንዳሉት ማለት ነው። ማንኛውም ሰው ትክክለኛ ሙእሚን ሊሆን አይችልም ዝንባሌውና ስሜቱ አላህ የላከለት መስመር ጋራ የተጣጣመ እስካልሆነ ድረስ። እና አንተ ሙስሊም ሆነህ ሙእሚን ሆነህ ያበቃ አላህ የጠላውን ነገር የምትወድ ከሆነ አላህ የወደደውን ነገር የምትጠላ ከሆነ ተግባርህ ቃልህን እያፈረሰ ነው ማለት ነው። ራስህ በራስህ እየተጋጨህ ነው ማለት ነው። እና ላ ኢላሃ ኢላላህ ብሏል፣ ከአላህ በስተቀር ማዕቡድ የለኝም ታልክ እኔ ለጌታ ተገዥ ነኝ ማለት ነው። ተገዥ ነኝ በምትልበት ጊዜ ሶላት መስገድ ብቻ አይደለም መገዛት ማለት፣ ህይወትህን በሙሉ ለአላህ ማስረከብ ይጠበቅብሃል ማለት ነው። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين እንዳለው እስላም ጥቅልል ብለህ መግባት አለብህ። ادخلوا في السلم كافة፣ ሩብ እስላም የለም፣ ግማሽ እስላም የለም፣ አንድ አስረኛ የሚባል እስላም የለም። እስላምን በሙሉ ትገባበታለህ፣ ትለብሰዋለህ፣ ትድናለህ። አለበለዚያ እስላምን እየቆራረጥክ የተወሰነ ለታቤላ ብቻ ሙስሊም ለመባል ብቻ የተወሰነ ማስታወቂያ ስላብለጨለጭክ ሙስሊም ልትሆን አትችልም። በታዘዝከው መሰረት ሳትጨምር ሳትወላገድ ቀጥ ብለህ በመስመሩ መቀጠል አለብህ ይላል አላህ Subhanahu Wa Ta'ala። እነዚህን አያቶች ብቻ ሙስሊሞች ተረድተው በስራ ላይ ቢያውሉ ይህን ጊዜ ያለው ሁሉ ውጥንቅጥ ሊኖር ባልቻለ ነበረ። ራሳቸው አርፈው ዓለምንም ባሳረፉ ነበረ። በዚህ ምሳሌነት ጎልተው ቢታዩ ኑሮ ማለት ነው። ዓለም አሁን ውጥንቅጥ ውስጥ እየገባ ነው። ተለት ወደ ለት የበለጠ እየባሰበት ነው ያለው። ለምን? የተሻለ አማራጭ ይዞ የሚቀርብ ስለጠፋ ማለት ነው። ችግር የሚጨምር እንጂ መፍትሄ የሚያመጣ አልተገኘም እስካሁን። ሙስሊሞች ነበሩ ለዚህ የሚጠበቁት። እንደ ስማቸው ቢሆን ኑሮ አላህ የሰጣቸውን መመሪያ በህይወታቸው ላይ ተግባራዊ ቢያደርጉት በትክክል በቃላቸው እንኳን ዳዕዋ ባያረጉ በአቋማቸው ዓለምን ይመሩ ነበር። ዓለም መፍትሄ ይፈልጋል እኮ፣ የተለያየ ችግር አለበት። የተሻለ መፍትሄ ስለጠፋ ብቻ ነው እያንዳንዱ እስቲ ይሄ ይሻል ይሆን ይሄ ይሻል ይሆን፣ አንዱ ኮሙኒስት ያመጣልሃል፣ አንዱ እንትን ያመጣልሃል። በዳበሳ ነው፣ የጨለማ ጉዞ ነው ያለው። እና የማያዳግም ባውዛ አብርተህ ይሄ ነው አቅጣጫው የሚል ላሙና ብታሳየው ሰው ግድ ችግር የሚፈልግ ሰው አልነበረም። ለዚህ ለዓለሙ ጥንቅጥ ተጠያቂ ነው ኡመተል ኢስላም። የራሳችን ችግር ብቻ ሳይሆን ዓለምን መሪ አልባ ያደረግን እኛ ነን ማለት ነው። ምክንያቱም ዓለምን መምራት የሚገባው ኡመተል ኢስላም ነበር። ይሄ ያለው መናቆራቸው መዘራጠጣቸውን ትተው ጌታቸው የሰጣቸውን መመሪያ ቅንጣት ሳይጨምሩ ሳይቀንሱ በቀጥታ በስራ ላይ ቢያውሉት እንደ ማግኔት ይስብ ነበር ዓለምን። እንደ ይሄን የመሰለ መመሪያ ካለማ ታዲያ ምን ያስፈልጋል ብሎ ነበር ሁሉ ተጠቃሎ ወደዛ ሊመጣ የሚችለው። ምክንያቱም የተሻለ የሚጠላ የለምና ማለት ነው። ግን ይሄንን መመሪያ ተግባራዊ የሚያደርገውና የሚያስተዋውቀው ሲጠፋ አሁንም ሁሉም በየአቅጣጫው መፍትሄ ፍለጋ ይዘራጠጣል። አንዱ ወደ ግራ፣ አንዱ ወደ ፊት፣ አንዱ ይሄ ሁሉ ብጥብጥ የመጣው እስላምን ተጥቢቅ አድርጎ የሚያሳይ በመጥፋቱ ነው የሚለው። ስለዚህ አላህ Subhanahu Wa Ta'ala አሁንም የሚሰማ ካለ ይህ ነው አማራጩ መፍትሄው፣ ተወደደም ተጠላም። ከዚህ ውጭ ግን መዳኛ እንደሌለ ነው አሁንም እየደጋገመ የሚያሰምርበት። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወአላ ሊቃ።